ጽናትና ኪራ ጎንበስ እያሉ የጽናትን አባት ይቅርታ ይጠይቃሉ። እስከ ዛሬም ድረስ የጽናት አባት ጽናት ከተማ ሆና ተምራ እንደጨረሰች ወይም ደግሞ ተምራ የሆነ ደረጃ ደርሳ እኔን ታኮራኛለች በሚል ተስፋ ነበሩ። ጽናት ትምህርት እንደትማር አያውቁም። ነገር ግን ደግሞ ጽናት ትምህርት ተምራ ሳይሆን የቤት ሰራተኛ ሆና ኪራ ቤት እንደቆየችም አያውቁም። በእርግጥ ያኔ ሰራተኝነቷ ያን እየተመላለሰች እየተማረች የመሰላቸው ነበር። ነገር ግን ደግሞ ዛሬ እውነታውን ተናገሩ። ግን በዚህ መልክ መናገር የለብንም ብትልም አይ አጋጣሚ ጥሩ ነው የሚባለው ነገር አልሰማሽም እንዴ እያሉ የተፈጠረውን የእያንዳንዱን ነገር እግራቸው ስር ጎንበዝ እያሉ የእያንዳንዱን ነገር እየተናገሩ ነበር። አዎ በደል የሚባል ትልቅ በደል አድርሻለሁኝ። አይ አይደለም፣ አንተ ካደረከው በደል ይልቅ የልጄ ዝም ማለት ነው ያናደደኝ። ልጄ አንድ ልጄ ነሽ፣ ምንስ ቢሆን እንዴት እዚህ ቆይተሽ እንዲህ ሆኛለሁ ብለሽ አትነግረኝም ነበር? ጋሼ አውቃለሁኝ፣ እኔ ሰው አልነበርኩም አውሬ ነበርኩኝ። አሁን በጽናት ናት ሰው የሆንኩት። አባ እኔ ላንተ አልነገርኩት እኮ ትከፋብኛለህ ብዬ ነው እንጂ ሌላ ነገር አይደለም። እና አሁንስ አሁን ተነሱ በቃ። አባ ይቅር ብለሃኛል እንዴ? አዎ አባት መቼስ በልጆቹ ቂም አይዝ። ተነሽ አሁን እያሏት ጽናትና ኬራ አብሮ ይነሳሉ። በጣም ይቅርታ የሚቀጡኝን ነገር በሙሉ ለመቀጣት ዝግጁ ነኝ ይላል ኪራ። አይ ቅጣትስ አያስፈልግህም፣ ልጄ በፍቅር ቀጥታ አስተካክለሃለች። ልጄን ግን ደግሞ ለማግባት የሆነ ነገር አለ፣ እሱ እነግርሃለሁ። ምንድን ነው? በይ ጽናት የተነሺ አሁን ቤት ያፈራውን እህል አምጪ። ከሄርቅ በኋላ ለሄርቆም ጥሩ ነው። እሺ እያለች ጽናት ትነሳለች። ከዛ ከጽናት አብሮ አደግ ወጣ እያሉ ነበር። ቆይ ግን ይሄንን ሁላ አንተ ነው እንዴ የዘራኸው? አዎ እኔ ነው የዘራሁት። አዎ ጋሼ። አይ ለካ ልብን የምታረካ ገበሬ ነህ አይደል? ምን አሁንማ ከተማ ሲሄድ ጊዜ ጠፋብኝ። አረ እንደውም አሻሽለህ ነው የመጣኸው። እንደዛ ነው ብሎ ነው። አዎ እኔ ሚለህ ነገ የምትሄድበት አለ እንዴ? አዎ የቀነኔ ልጅ እኮ ነገ ነው ሰርጓ። አይ አንተ እኔ ደግሞ ረስቼው ከደህና ሰው ጋራ ተቀያይሜ ነበር። ችግር የለም አብረን እንሄዳለን። በዛውም ጽናትን ይዛናት እንሄዳለን። አብረን እሺ ትላለች ብለሃል እንዴ? እሷ ደግሞ ለራሷ ሰርግ ነው የምታስበው። አዎ አደገች አሁንስ። እኔም እሺ አንድ ነገር ሰሊሆን ወግ ማረጓን ልይ ብያለሁኝ። አሁንስ አብረን ሁለታችንንም አደገን አይደል? አዎ አደጋችሁ። እሺ በቃ ጋሼ ዝላም ሳይመጣ ወደ ቤት እንሂድ እንዴ? አዎ በል አትርሳው፣ ነገ ደግሞ አብረን ነው የምንሄደው ይላል። ከዛ ጽናትና ኪራ ነበሩ። እኔ ግን ጋሼን በጣም ፈርቼ ነበር። አዎ ጋሼ የዋ ነው። ምን እንደሚለኝ ታውቃለህ? ካለፈው ነገር በሙሉ ሳይሆን ማሰብ ሳይሆን ወደፊቱን ማሰብ ነበር ይለኝ ነበር ሁልጊዜ። ግን ደግሞ ኪራ እኔ እኮ ጋሼን በዚህ ነገር በዚህ መንገድ መናገራችን ጥሩ አይደለም አይደለም፣ አጋጣሚ ጥሩ ነው የሚባል ነገር አልሰማሽም? ከዛን ሰዓት የፂ አብሮ አደግ ይመጣል። ፂ ነገ እኮ የቀነኔ ልጅ ሰርግ አለ፣ አንሄድም እንዴ? አልሄድም። አዎ እኔ እኮ ከአክስቶቼ ጋር መጣላት የለብኝም። ፂ ዛሬ እኮ አንድ ነገር አወራን። ምን? አብረን እንዳደግና እንዲሁም ደግሞ ስለማጋባት ምን አባዬ የት ሄደ? ግን ያው ሰርጉ ቤት ሄደዋል ስራ ሊያግዙ። ቆይ ግን አስበሽዋል እንዴ ፂ? እኔ ደግሞ አንቺን ሳገባ እዚህ ነኝ አይደል የምንሰርገው? ዴቭ ኪራ እጮኛዬ ነው። ጽናት እየቀለድሽ ነው እንዴ? እውነቴ ነኝ። በቅርቡ ሽማግሌ ይልካል። ምን ታይኛለህ አፍጥጣ? አዎ እውነቷ ነው። በሁለታችንም በኩል የጥሪ ካርድ ደርሰሃል ይላል ኪራም። ጽናት ውሸት ነው በይኝ ይላል ያም። እንዴ እሱን ሲደርስ አታይም እንዴ? ግን ምን ነው? አረ ምንም። በመሀል ቤት ተጎዳች ማለት በዴፍና ማለት ይሄ ዴፍ ነው ማን ነው? በሱና በኬራ መሀል ማለት ነው። እንዴ በኬራንም ታያለች እሱንም ታያለች። ኬራ እንደሆነ እንደዛ ሲል በቃ አስለን እንደውስ ማያቱ ራሱ በሚያስፈራ አይን ነበር ያንን ልጅ የጽናትን አብሮ አደግ ሲያየው የቆየው ማለት ነው። ጽ ደግሞ በመሀል ለዚህም ልትል ለዛም ልትል ግራ ገባት። በመሀል ለማም ትፍረድ ለማም ማንን ተው ትበል? አይ እኔና አንቺ እኮ አብረን አድገን አሁን ደግሞ እንጋባለን ሲል ጭራሽም ኬራ ሌላ ሰው ሆና ማለት ነው። ከዛ የሚቀጥለው ቆይ እኔ የሚለሽ ነገር ፍቅር፣ መቼ ነው ወደ ቤታችን የምንሄደው? እኔ እኮ ናፍቀሽኛል። እኔም እንደዛ ነበር። በቃ ከሞትኩም በአንቺ ናፍቆት ነው። አይ እኔም እንደዛ ነበርኩኝ፣ ግን ደግሞ የመሞት ደረጃ አላደረሰኝም ትላለች ጽ። አንቺ እኮ ስትስቂ በጣም ነው የምታምሪው። እናቴ በጣም ነው እኮ የሚወድሽ። ህይወት ለኔ ያለ አንቺ ጠባብ ክፍል፣ በር የሌለው ብርሃን የሌለው፣ አንቺ ህይወቴ ውስጥ ከመጣሽ በኋላ ሁሉ ነገር ተስተካክለዋል። በጣም ነው እሺ የሚወድሽ። እኔም እኮ ብዙ የተፈተንኩበት ፍቅሬ ነው። በልጅነቴ የተፈተንኩበት ነው። እኔም በጣም እወድሃለሁ። ግን ደግሞ አያያ ምንድነው እያየኸኝ እያስፈራኝ ነው። በምን አይነት ነው የምታየኝ? እኔ አላቅም ብቻ ፈርቻለሁኝ። የሆነ የተሰናበትኩሽ ነገር እየመሰለኝ ነው። አይደለም እኔ አንተ ራሴ ብትተወኝ እኔ አልተወህም ትላለች። ግን ጽናት በጣም ይወደሻለሁኝ ደሞስ አሁን አሁን እየፈራሁ ነው ይላል። ቅድም ያ ልጅ እንደዛ ስለተናገረ ነው ኪራ በቃ እንዲሁ ታንቀጠቀጣ ማለት ነው። እንደዛ ባለበት ሰዓት ዴፍ ይመጣል። እንዴት አደርከ ዴፍ? አንተ እስካሁን ተኝተሃል እንዴ? ለነገሩ ከተማ ሰው ጠዋት ሰው አይደለም። ምን አልክ? እስካሁን ተኝተሃል ወይ እያልኩ ነው። አዎ ይላል ዴፍና ኪራ አይጥና ድመት እየሆኑ ነው። ኪራ እሱን ሲያይ ደሙ ነው የሚፈለው። ያም ልጅ ደግሞ እንደዛ የሆነ ነገር ብሎ ያኔ አንዴ ነከት አደርገዋል ማለት ነው። ከዛ ደግሞ ኪራ በቃ እንቅልፍ አጥቶ ይቆያል ማለት ነው። በቃ ሁለታቸውም እያኔ በጥሩ አይን አይደለም የሚተያዩት። ከዛ የሚቀጥለው ኪራ ከብት እጠብቃለሁ ብሎ ሄደዋል። እንደ ሰውም ከብት ሊጠብቅ ማለት ነው። ከዛ ደግሞ ይሄንን ጅራፍ ያያዛ ለምን ይሄንን ልጅ አንዴ አይገርፈውም? ወይ አንተ ደግሞ ያመሃል እንዴ? እኔ እኮ የከተማ ልጅ ስለሆንኩኝ እኮ ብርቅ ሆኖብኝ ነው። ያማል እንዴ? ግን ከብቶችን እመታለሁ ብዬ ነው አላለም እንዴ? እንደ ከብት ጭራሽ ይላል ያም ልጅ። ወይኔ የማንም መጫወቻ ሊሆን እንዴ? ግን ሁለታቸው አሁን መች ነው የሚገባቡት? ግን እነዚህ ልጆች ማለት ነው የምር እንዴት እንደሚያስቁኝ። ከዛ አንተ ቆይ ጋሽን እንትን ለማድረግ ነው እንዴ ይላል። አይ የከተማ ሰው በቃ ምንም አታውቅም ማለት ነው። ምን ነው እኔ የሚልህ አንድ ነገር ያሰብኩ ነበር። ምን? ለምን ሚዜ አትሆንም? በማን በኩል? በኔ ነዋ። ለነገሩ በጽናትም በኩል ብትሄድ ያስኬድሃል። ለማንኛውም እኔ ልሂድ፣ በል አንተ በርታ። እኔ መንገድ ላይ ቆሞ ማውራት ብዙም ልምዱ የለኝም። ቆይ ግን እንዴት ነው የሚያደርገው?
የሆነ ግልንተኛ ነገር ነው እንዴ ወይስ ምን እየሆነ ነው? ይላል ዴቭም። ከዛ ያ ነው ደንቡሎሽ። ደንቡሎሽ ማን ነው እንዴ? ዴቭ ነዋ። ኪራ ምን እየሆንከ ነው? አረ ምንም አልሆንኩም። እሱን እንዴ እሱ እኮ አሁን ጥሩ ላይ ነው። እንዲሁም ደግሞ ያው እጮኛዬ እንደሆንከ ካወቀ በኋላ በጣም እያከበረህ ነው። እሺ ይሁንልሽ። ዛሬ ደግሞ ሁሉም ሄደዋል ሰርጉን፣ እኔ የለሁበትም። አሁን ገና ባሌ ነው ብዬ ላውጅ አይደል እንዴ? በቃ ውስጥ ውስጥ ሊግባ። ምን ነው አየር መቀበል ይበቃሃል እንዴ? ትላለች ጽናት። ኪራ ፈራ መሰለኝ እንደተንቀጠቀጠ ማለት ነው። ለማንኛውም የኪራና እንዲሁም የዴፍ ሁኔታ በጣም ደስ ይላል። የምር እነሱን ሳያቸው በቃ ምንድነው የሚባለው በሚተያዩት አይን ራሱ እንዴት እንዴት እንደሚያስቁ ማለት ነው። ከዛ የሚቀጥለው አምላኬ ከዚህ ውርደት አድነኝ ትላለች። ወይ ጉድ! የኪራ የእህት ጓደኛ የኪራ ፍቅር ሊይዛት ነው መሰለኝ። እናት የት ጠፋሽ ብላ ይቺም ትር እየሮጠች ትመጣለች። አ አ ብርድ ልብሱን እኮ ማስቀመጥበት አጣሁኝ። እንዴ ግን ደህና ነሽ እንዴ ትላለች። አደለም ግን ላብድ ነው መሰለኝ። ወይ እናቴ ነይ እስቲ ነይ እስቲ ቁጭ በይ። ምን ሆነሽ ነው ልታብጂ? ምን ነው ምን ሆነሽ ነው? ለኔ ንገሪኝ። ለሰሚም ጉድ የሆነው ነገር ነው። ምን ማለት ነው? ለኔም አዲስ የሆነ ስሜት ነው። ስሜት ማለት አሃ ጠርጥር ያለው ፎንቃ ማምን ጣልፎሽ ነው እንዴ? አረ አይደለም፣ እንደዛማ አይሆንም። እሺ ምንድነው? ፎንቃ ከሊሆና ምን ሊሆን ይችላል? የሚያ ህመም ነዋ እንዴ! ሆዴ ውስጥ የሚገላበጥ ነገር አለ። የሚገላበጥ ደግሞ ምንድን ነው ትላለች። ሊዱ የራሷ ሁኔታ ለራሷ ግራ ግብት ተደርጓታል። ምክንያቱም የኪራ ፍቅር ይዟታል። እንዴ ቆይ ግን እኔ ምን ሆኜ ነው ብላ ራሷን እንትን ባለችበት ሰዓት ይቺም ትመጣለች። ከዛ ደግሞ ምን ሆነሽ ነው? አይ እኔ ላብድ ነው ትላለች። ከዛ ከትንሽ ቆይታ በኋላ ካወሩ በኋላ ወይ ጉድ ወይ ጉድ ቅድስትን ረሳነው እኮ ቅድስት እኮ መጥቶ ነበር እያለች አሁንም ትነሳለች። በዚህ ሁኔታዋ በጣም ግራ ተጋብታለች። ቆይ ግን እኔ ምን እየሆንኩኝ ነኝ? ቅድስን እኮ በቃ ሳሎን ትተነው መጣን። በቃ ተነሽ እንሂድ ብላት ይወጣለች። አራራራ አዲስ ስሜት አዲስ ስሜት የሚገላበጥ ምንድን ነው የሚገላበጠው? ትላለች። አዲስ የቤት ስራ መጥቶልሻል፣ በቃ ተዘጋጅ ለማጣራት። ቲና ወሬ ትወዳለች። በቃ ወሬ ጥማት ነው ያላት እሷ። ገልበጥ ገልበጥ ማለቷም ጥሩ ነው ትላለች። እሷም እየሄደች እኔ ማረባ ሰው ነኝ ትላለች። ቅዱስ ፊት ሄዳ አራ አሁን እንደዛ አልሽ እንዴ? በቃ እኔ ልሂድ፣ በኋላ ከክያ ጋር እንመጣለን። አዎ እሷ ናት ቆልፍሽ። እሷ ካልመጣችማ እንደዚህ ተዘግተሽ እንዴት እንችለዋለን? ግን ኤዱ ደህና ነሽ እንዴ? አዎ ደህና ነኝ። በቅርቡ ደግሞ በጣም ደህና ይሆናለሁ። በቃ እኔ ላደርሰሽ። እንዴ ቅዱሴ እኔም እሄዳለሁኝ። በቃ ከቤት መውጣት እኮ ብርቅ ሆነብኝ። አይ ሲመለስ እጋብዘሻለሁኝ። ምን የፈለግሽው ነገር በቃ እንሂድ። ወዴት ትላለች ሊዱም። እንዴ ምን ወዴት? የባሰው መጣ። እናቱ እቃሽን ጣልሽ። ምኑን? አረ በእናትሽ ቀልብሽን እያልኩሽ እኮ ነው። በቃ ነይ እንሂድ እያሉ እነሱ ተያይዞ ይወጣሉ። ኤደን አሁን ላይ በጣም ግራ በሚያጋባ ስሜት መካከል አለች። ምክንያቱም አውጥታም ልትናገር ግራ በሚገባት እንዲሁም ደግሞ ይሄ ነገርም እንዴት ተፈጠረብኝ በማለት በጣም ግራ በሚያጋባ ሁኔታ አለች። ለማንኛውም ቪዲዮ ይሄን ይመስል ነበር። ሁላችሁም አመሰግናለሁኝ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ተመልሼ እስከሚመጣ ድረስ በያላችሁበት ዓለም ዳርቻ ቸር ቆዩልኝ። Bye bye።